በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው አምላካችን በልዑል እግዚአብሔር ጸጋ እግዚአብሔር የሰጠንን የተወደደ የአገልግሎት ዘመን ምክንያት በማድረግ በተለይም በዚህ 10ኛ ዓመት መርሃ ግብራችን ጅማሬ እንደ ጌታ ምሕረት እንዲህ ባለ ሁኔታ በጸሎት በእግዚአብሔር ፊት ራሳችንንም በዙሪያችን ያለውን አገልግሎትና መላው ምድሪቱን ይዘን በእግዚአብሔር ፊት በመቅረብ እንዲህ ባለ ሁኔታ በእግዚአብሔር ፊት በጸሎት ለመሆን እንደ ጌታ ምሕረት ልባችን ተዘጋጅቷል። የጌታ መንፈስ በረዳን መጠን በጸሎት ወደ እግዚአብሔር የምንቀርብበት ጊዜ ነው። በእያንዳንዱ ዕለት ከዚህ በኋላ ከዛሬ ጀምሮ እስከ ሰኔ 16 በሚኖረን ጊዜ በእያንዳንዱ ዕለት ልዩ ልዩ ርዕሶችን ይዘን በእግዚአብሔር ፊት በጸሎት እንሆናለን። ማድረግ ስላለብን እንዲሁ በቴሌቪዥን የሚተላለፍ የጸሎት መርሃ ግብር እንዲሆንልን አይደለም የምንጸልየው። የሚሰማ ጆሮን የሰጠ፣ የሚያይ ዓይኖች ያበጀልን፣ የሚዳስስ የሚፈውስ እጆች የሰጠን ሕያው የሆነ አምላክ አለንና በአምላካችን ፊት በእምነት በመጸለይ እግዚአብሔር የትውልዱን ልብ ወደ ራሱ እንደሚያቀና እናምናለን። ከዚህ የተነሳ ሰላም የሆነው ክርስቶስ በእያንዳንዱ ልብ እንዲነግስ፣ ደግሞም ይሄን የሚሰማ ሁሉ ወደ እግዚአብሔር እንዲመለስ፣ በንስሐ መለወጥ መታደስ እንዲሆን ይሄንን ምክንያት አድርገን በዚህ ርዕስ እንጸልያለን። የሕይወታችን ጌታ ሁሉ እንዲድን የሚፈልግ፣ እውነትን ወደ ማወቅ እንዲደርስ የሚፈልግ፣ ማንም እንዳይጠፋ የሚፈልግ፣ አንድ ልጁን ስለ ሰዎች ሁሉ መዳን አሳልፎ የሰጠ እግዚአብሔር አምላካችን ፈቃዱ እንደሆነ እናምናለን በእንዲህ አይነት ሁኔታ በፊቱ መገኘት። ስለዚህ ይህንን በማስተዋል አብራችሁን እንድትሆኑና በጸሎት በእግዚአብሔር ፊት እንድንቃትት፣ እንድንማልድ፣ እንድንጸልይ፣ እግዚአብሔርን ስላደረገልን ነገር ሁሉ እንድናመሰግን በፊቱ ተገኝተናል። የጸሎታችን ጅማሬ ምስጋና ነው። እግዚአብሔርን እናከብራለን። እንደ ቴሌቪዥኑ መርሃ ግብር 10ኛ ዓመታችንን ልናከብር ወይም 10ኛ ዓመት ሞልቶናልና በዚህ ምክንያት እግዚአብሔርን ልናከብር ተሰብስበናል። 10 ዓመት ከዚህ ክፉ ዓለም ጋር እየተላተሙ፣ በዓለም ከሚሰራው ኃይል ጋር በእምነት እየተፋለሙ፣ የስጋን ድካምና ልዩ ልዩ አይነት ለሕይወትም ሆነ ለአገልግሎት እንቅፋት የሚሆኑ ነገሮችን ወደ ጎን አድርጎ ከእግዚአብሔር ጋር መኖር ቀላል አይደለም። እግዚአብሔር ባይረዳን ባይደግፈን ዛሬ ላይ ተገኝተን እንደዚህ ለመሆን በፍጹም አንችልም። ረድኤታችንን እናከብራለን። የተከፈተ የአገልግሎት በር የሰጠንን፣ ማንም እንዳይዘጋው አድርጎ እጆቹን የዘረጋልንን፣ የረዳንን፣ ደግሞም በየጓዳው በየስርቻው በጎውን ማን ያሳየናል እያሉ የእግዚአብሔርን እውነት ተስፋ ለሚያደርጉ ሰዎች እውነትን እንድናካፍል አንደበታችንን በማከናወን የቃሉን ደጆች በመክፈት ያገዘንን ልዑሉን ልንባርክ ልናመሰግን ይገባናል። ይሄ በእኛ ጥበብ በእኛ አቅም የሆነ አይደለም። እግዚአብሔር ነው በፊቱ ያኖረን። እንኳን እያገለገልነው ሰዎች ወደ እውነት እንዲመጡ እንዲህ ባለ ሁኔታ እግዚአብሔር በሰጠን ጸጋ እየሰራን ይቅርና ይሄንን በጎ ዕድል በጎ ዕድል አድርጎ ከጌታ ጋር ጸንቶ መኖር እንኳ ራሱን ችሎ ዋጋ የሚጠይቅ ነው እና እግዚአብሔር በጸጋው ጉልበት ይዞናል። ዛሬን አሳይቶናል። ማንም የማይዘጋውን ስራ የሞላበት፣ ተቃዋሚዎችም እንዲሁ የሞሉበት እና የበዙበት የአገልግሎት በር ከፍቶልናል እና እግዚአብሔር በዚህ ሁሉ እያሻገረ ዛሬን አሳይቶናል። ልንባርከው ልናመሰግነው ይገባል። ክብርና ምስጋና ለአምላካችን ይሁን። አንድ ብለን እንግዲህ 10ኛ ዓመታችንን ደፍነናልና እግዚአብሔር በእንዲህ አይነት ምሕረት በእንዲህ አይነት በጎነት በቃሉና በሱ ማንነት በፊቱ አኑሮናል። አጀንዳችን ክርስቶስ ሆኖ፣ ርዕሳችን ክርስቶስ ሆኖ፣ የእግዚአብሔር ልጅ የትኩረታችን ማዕከል ሆኖ፣ የእምነታችንም የስብከታችንም ማዕከል ሆኖ የሚቀጥለውን ሕይወትና የሚመጣውን መንግስት ተስፋ እያደረግን ሰዎች ወደዚህ እውነት ቢመጡ እኛ እንዳረፍን እንደሚያርፉ ይሄንኑ እያወጅን የክርስቶስ ኢየሱስ የመስቀሉ የማዳን ስራ፣ የሞቱ፣ የመቀበሩ፣ የመነሳቱና በክብር በአብ ቀኝ የመገኘቱ የጌትነቱ የማንነቱ ምስክር አድርጎን እግዚአብሔር በአስደናቂ ምሕረት ዛሬ ላይ አቁሞናል። ስለዚህ ይህንን በማስተዋል በእውነት እግዚአብሔርን ልንባርከው ይገባል። እግዚአብሔርን እናመሰግነዋለን። የረዳንን ጌታ እናመሰግነዋለን። ደግሞ በእውነት በምድራችን ብዙዎች ወደ እግዚአብሔር ፊታቸውን በማዞር እንቆቅልሽ የሚፈታበትን ታላቅ ምሕረት እግዚአብሔር ለምድሪቱ ዛሬም በጸጋው በኩል እንዲያደርግ እንጸልያለን። በዚህ መንፈስ ነው በፊቱ የምንገኘውና የእግዚአብሔር ጸጋና ምሕረት በክርስቶስ ይብዛላችሁ። በያላችሁበት ይህን የምትከታተሉ ሁላችሁም በእምነት ሆናችሁ በቴሌቪዥን እንደሚያይ ሰው ሳይሆን ቀጥታ ከእግዚአብሔር ጋር በህብረት በአንድ ታዛ ውስጥ ሆነን በጸሎት እንደቆምን ተሰምቷችሁ በያላችሁበት በሚመቻችሁ ሁኔታ እግዚአብሔርን ከኛ ጋር እንድትጠሩት እንድታከብሩት በጌታ ፍቅር እንጋብዛችኋለን። በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 4 ያለውን ክፍል አነበዋለሁ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ክብር ለስሙ ይሁን። እግዚአብሔር በዚህ ደስተኛ ነው። ስለ ሰዎች ሁሉ ምልጃ ማድረግ፣ ስለ ነገስታት፣ ስለ መኳንንት፣ በአጠቃላይ ስለ ሰው ዘር ሁሉ በእግዚአብሔር ፊት መቆም የእግዚአብሔር ደስታ እንደሆነ ሐዋርያው በጻፈው መልእክት ውስጥ አስተውለናል። እግዚአብሔር ሰዎች ሁሉ እንዲድኑ ይፈልጋል። ከጨለማው ስልጣን እንዲተርፉ ይፈልጋል። ከዘላለም ፍርድ በኃጢአተኞች ላይ ከሚገለጥ ቁጣ እንዲያመልጡ ይፈልጋል። ለዚህም አንድ ልጁን ሰጥቷል። ደግሞም የልጁን ወንጌል እንዲህ ባለ ሁኔታ ቤተክርስቲያን እንድታውጅ ጸጋውን አብዝቷል። እግዚአብሔር ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ ስለሚወድ ነው ይሄንን ያደረገው። ይሄ የእግዚአብሔር ፈቃድ ነው። ይህ የእግዚአብሔር ደስታ ነው። ስለዚህ እግዚአብሔርን ደስ ያሰኘዋል እንዲህ አይነቱ ምልጃ፣ እንዲህ አይነቱ ጸሎት፣ እንዲህ አይነቱ አገልግሎት እና ይህንን በማመን እግዚአብሔርን ደስ የሚያሰኘውን እያደረግን እንደሆነ በማስተዋል በዚህ መንፈስ በእግዚአብሔር ፊት እንሆናለን። እግዚአብሔር ባለፉት ጊዜያት ስለሰጠን ጊዜ ብዙዎችን ወደ ንስሐ ስለማምጣቱ፣ ስለመርዳቱ፣ ስለመደገፉ እንጸልያለን። በእውነት እግዚአብሔር እናመሰግነዋለን። ብዙዎች ከጨለማው ኃይል ተርፈዋል፣ ከልዩ ልዩ እስራት አምልጠዋል። ኢየሱስ ክርስቶስን በማመን ኢየሱስ ክርስቶስን በመረዳት ወደሚገኝ ረፍትና ነጻነትም ተሻግረዋል። ብዙዎች በየጓዳቸው በእግዚአብሔር ፊት ይሆናሉ። የልባቸውን በር ከፍተው ደጆቻቸውን ዘግተው ወደ እግዚአብሔር ይቃትታሉ። የእግዚአብሔርን ምሕረት በብዙ ናፍቆት ይፈልጋሉ። ይሄ እንዲሆን ይህ አገልግሎት እግዚአብሔር በምድሪቱ ካስነሳቸው አገልግሎቶች ጋራ ለብዙዎች ጥቅም ሆኗል እና እግዚአብሔርን በእውነት በዚህ ልንባርከው ይገባል። እግዚአብሔርን እናመሰግናለን። እግዚአብሔርን አመስግኑ። እንደዚህ የምትረዱ፣ እንደዚህ የሚገባችሁ፣ ይህንን ያስተዋላችሁ ሁሉ ክብርን ለእግዚአብሔር እንድትሰጡ በጌታችን በኢየሱስ ክርስቶስ ስም እንጋብዛችኋለን። በዚህ ርዕስ በጋራ እንጸልያለን። ከወንድማችን ከአዲስ ጋራ በምስጋና ደግሞም በምልጃ በእግዚአብሔር ፊት እንሆናለን። ሁላችንም አሜን በማለት ከዚህ እውነት ጋር ተስማምተን እንጸልያለን።
አባታችን አምላካችን እግዚአብሔር በኢየሱስ ክርስቶስ ስም እንደገና እናመሰግንሃለን።
አሜን።
ክብር ላንተ ይሁን፣ ምስጋና ላንተ ይሁን።
አሜን።
በሰማያት በምድር የምትኖር ሕያው እግዚአብሔር፣ ከሁሉ በላይ የሆንክ፣ ምስጋናን የምትቀበል፣ አምልኮን የምትቀበል፣ በዚህ ሰዓት ደግሞ ጌታ ሆይ ያደረግከውን ቆጥረን የሰራኸውን አስተውለን እግዚአብሔር እጅህ በመካከላችን ያደረገውን ጌታ ሆይ በመረዳት ምስጋናን ይዘን አምልኮን ይዘን በፊትህ ጌታ ሆይ እንመጣለን። ምስጋና የተገባህ ስለሆነ ጌታ ሆይ በእኛ መካከል ለተሰራው ሁሉ ጌታ ሆይ እውቅና ላንተ ለመስጠት፣ ምስጋናን ላንተ ለመስጠት፣ አምልኮን ላንተ ለመስጠት ጌታ ሆይ በፊትህ ቆመናል። እግዚአብሔር አምላካችን ሆይ በአደባባይ በግልጥ አንተ እንዳደረክ ለመናገር እንደሰራህ ለማውራት ጌታ ሆይ ስለ ዝና፣ ስለ ገናናነትህ፣ ስለ እጆችህ ተአምራት ለማውራት ለመነጋገር ጌታ ሆይ በፊትህ ቆመናል። ክብር ላንተ ይሁን። ምስጋና ጌታ ሆይ ላንተ ይሁን። ውዳሴ ገናንነት ላንተ ይሁን። አምልኮ ጌታ ሆይ ላንተ ይሁን። ከፍ ከፍ እናደርግሃለን፣ እናመሰግንሃለን። ሕያው እግዚአብሔር በእኛ መካከል ሕያውነትህን ስለገለጥክ በማዳን ወደ ሕይወት በማውጣት ወደ መንግስትህ ጌታ ሆይ እኛን በማፍለስ ከጨለማ ስልጣን ጌታ ሆይ እኛን በማላቀቅ ጌታ ሆይ ብርሃን ለሕይወታችን በማብራት ሕይወታችንን በማደስ ጌታ ሆይ ታላቅ በጎነትህን በእኛ በእያንዳንዳችን ላይ ስለመግለጥህ ጌታ ሆይ እናመሰግንሃለን። ይኸው ጌታ ሆይ ድነን፣ ይኸው ተርፈን፣ ይኸው ነፃ ወጥተን ጌታ ሆይ ይኸው ብርሃን በርቶልን ያንተን ሕይወት ተቀብለን ጌታ ሆይ በሕያዋን ሆነን በፊትህ ቆመናል። እናመሰግንሃለን። ወደ ኋላ ጌታ ሆይ ዞር ብለን በሕይወታችን በአገልግሎታችን ያደረግከውን እያሰብን እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እግዚአብሔር ሆይ የረዳህን አንተ ነህ፣ ያሻገርከን አንተ ነህ። እነዚህን ዓመታት ጌታ ሆይ በፊትህ በድንቅና በተአምራት ጌታ ሆይ ያስጓዝከን አንተ ነህ። መንገድ የመራህን አንተ ነህ። አደራረግ ያሳየህን አንተ ነህ። እናመሰግንሃለን። ለእጆቻችን ሰልፍ ለጣቶቻችን ዘመቻን ያስተማርክ አንተ ነህ። እናመሰግንሃለን። ከፊታችን ቀድመህ የወጣህ ጌታ ተራራውን ደልዳላ ሜዳ ያደረክልን፣ ሸለቆውን የሞላህልን፣ ከእኛ ጋር አብረህ የተጓዝክ አንተ ነህ። እግዚአብሔር ሆይ እናመሰግንሃለን። በአንተ እዚህ ደርሰናል። ጌታ ሆይ በአንተ በእነዚህ ሁሉ ዓመታት ጌታ ሆይ በድል ተራምደናል። ከፊት ቀድመህ መርተህናል። ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ብዙ ምስጋና ላንተ ይሁን። ጌታ ሆይ ብዙ ክብር ላንተ ይሁን። ዛሬ በዚህ ቀን ከኛ ጋር የሚጸልዩ ወገኖች ጌታ ሆይ አንተ የጎበኘሃቸው የረዳሃቸው ጌታ ሆይ በየስፍራው በየጓዳው ጌታ ሆይ ስምህን የሚጠሩ ጌታ ሆይ ከጨለማ ስልጣን ያላቀካቸው ጌታ ሆይ ሕይወት ሆነ በሕይወታቸው የተገለጥክ አምላካችን ሆይ ከሁላችን አንደበት ምስጋና ይገባሃል። ጌታ ዛሬ በምድሪቱ ሁሉ ላይ ጌታ ሆይ 10 ዓመታት በዚህ አገልግሎት እንደረዳህን እያሰብን አንተን እናመሰግናለን፣ እንባርክሃለን፣ ከፍ ከፍ እናደርግሃለን። ክብር ሁሉ ላንተ ይሁን ስለረዳህን፣ ስለ ብዙ ምሕረትህ ጌታ ሆይ ይሄ የዚህን መንግስት ስራ በእጆቻችን ጌታ ሆይ ስለሰጠህን፣ ታማኞችም አድርገህ ስለቆጠርከን፣ ብዙዎችን ጌታ ሆይ ወደ ሕይወት በዚህ አገልግሎት ስላመጣ ጌታ ሆይ ብዙ ጨለማ ስለተገፈፈ፣ ብዙ ጌታ ሆይ ብርሃን በምድራችን ላይ ስለበራ፣ የብዙ ሰው ሕይወት ስለተጎበኘ እግዚአብሔር አንተ ነህ ይሄን ያደረግከው፣ እናመሰግንሃለን። ጌታ እግዚአብሔር ሆይ ክብር ላንተ ይሁን። ማዳን ያንተ ስለሆነ ጌታ ሆይ ነፃ ማውጣት ያንተ ስለሆነ፣ መፈወስ ጌታ ሆይ ያንተ ስለሆነ፣ ሕይወት መስጠት ጌታ ሆይ ያንተ ስለሆነ እግዚአብሔር ሆይ በምድራችን ላይ ይሄ ቃል ስለበራ እግዚአብሔር እናመሰግንሃለን። ክብር ሁሉ ላንተ ይሁን። ስለ ዳኑት ሁሉ ተመስገን። ስለ ተረፉት ሁሉ ተመስገን። ነፃ ስለወጡት ሁሉ ተመስገን። ስለ ተጎበኙት ሁሉ ተመስገን። እስራታቸው ስለተፈታላቸው ሁሉ ተመስገን። እግዚአብሔር ሆይ ጌታ ሆይ እረፍትን ስለተለማመዱ ካንተ ጋር ጌታ ሆይ ህብረት መታረቅ ስለሆነላቸው፣ ሰላም በሕይወታቸው ስለበዛላቸው ስለ ብዙዎች ምስጋናን ይዘን በፊት እንቀርባለን። ጌታ ሆይ ያየናቸው የምናውቃቸው ጌታ ሆይ ከስር የተፈቱ ጌታ ሆይ ከጨለማ ስልጣን ነፃ የወጡ ከብዙ እስራት ጌታ ሆይ የፈታሃቸው ብዙዎች በዚህ አገልግሎት እግዚአብሔር ሆይ ስለበዙ እናመሰግንሃለን። አምላካችን አባታችን ክብር ላንተ ይሁን። ይሄንን እጅህ አድርጓል፣ ይሄንን ክንድህ አድርጓል፣ ይሄንን ቀኝህ አድርጓል። እናመሰግንሃለን። ጌታ ሆይ ጌታ ሆይ በብዙ ተቃውሞ መካከል፣ በብዙ ስደት መካከል ጌታ ይሄንን እውነት በሚጋፋ በብዙ ጨለማ መካከል ጌታ ሆይ አንተ ንጉሥ ስለሆንክ፣ ሉዓላዊ ስለሆንክ፣ ጌታ ስለሆንክ ጌታ በሞት መካከል አሻግረህ አራምደህ ዛሬ በምስጋና አቁመህናል። እግዚአብሔር ሆይ አንተን እናመሰግናለን። በኢየሱስ ክርስቶስ በጌታችን ስም ምስጋና ላንተ ይሁን፣ ክብር ላንተ ይሁን። እናመሰግንሃለን ጌታ ሆይ። በፊታችን ስራህ አለ፣ አንተን የምናመሰግንበት ያደረግከው ጌታ ሆይ በፊታችን አለ፣ ላንተ ምስጋና የምናመጣበት ጌታ ሆይ ተመስገን። አምላካችን አባታችን ሆይ ክብር ላንተ ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ስለበራልን ስለዚህ የእውነት ቃል ጌታ በምድራችን ላይ ስለተገለጠ ጌታ ሆይ ስለዚህ የሕያው ቃል እናመሰግንሃለን። ጌታ ሆይ ግርዶሹን ሁሉ ስላነሳ ጌታ መጋረጃውን ሁሉ ስለገፈፍክ ይሄንን ቃል እንዳናስተውል ጌታ ሆይ በምድራችን ላይ በእኛም ላይ ዛሬም በፊት ለምስጋና ከቆምነው ከእያንዳንዳችን ላይ ጌታ ሆይ ጨለማውን ስላነሳ አለመረዳትን ስላነሳ ጌታ ሆይ አንተ ወደ ብርሃን ስላወጣህን ጌታ ሆይ እናመሰግንሃለን። ኢየሱስ ክርስቶስን በማወቅ የሚገኘውን መዳን እርሱን በማመን የሚገኘውን መዳን ጽድቅ ጌታ ሆይ ተካፋዮች ስላደረከን እናመሰግንሃለን። ጌታ ሆይ ከሁሉ የሚበልጥ ይሄንን ታላቅ ያንተን ስራ እንድንረዳ አይምሯችን ስለተከፈተ በእነዚህ ዓመታት ለብዙዎች ጌታ ሆይ ይሄ መረዳት ስለሆነ ክብር ላንተ ይሁን። እናመሰግንሃለን። በአገልግሎታችን ጌታ ሆይ ምስጋና የሚገባ አንተ ብቻ ነህ። በእነዚህ ዘመናት ምስጋና የሚገባ አንተ ብቻ ነህ። በእያንዳንዱ ዓመታት አገልግሎቱን እያበዛ እያሰፋ ጌታ ሆይ በምድሪቱ ሁሉ ጌታ ሆይ ከፍ እያደረክ እየገለጥክ ጌታ ሆይ የሄድክ አንተ ስለሆንክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አምላካችን ሆይ ስምህ ለዘላለም የተባረከ ይሁን። በእነዚህ ሁሉ ቀናት ጌታ ሆይ ምስጋናን እንሰዋልሃለን። ጌታ የአምልኮን መንፈስ የምስጋናን መንፈስ ጌታ ለሁላችን እንድታበዛ በእነዚህ ጊዜ ያደረግከውን ማስተዋል ለሁላችን እንዲሆንልን በሕይወታችንና በአገልግሎታችን ውስጥ የተከናወነውን መረዳት ለሁላችን እንዲሆን ጌታ ሆይ በፊትህ እንማልዳለን። የሚጸልዩትን ሁሉ በፊትህ እናደርጋለን። መንፈስ ቅዱስ ለሁላችን ጸሎት እንድትሰጥ፣ ምስጋናን እንድትሰጥ፣ መዝሙርን እንድትሰጥ፣ አምልኮን እንድትሰጥ በእያንዳንዱ ቀን በሕይወታችን የሰራኸውን አስተውለን ምስጋናን አምልኮን ይዘን በፊትህ እንድንቆም እንድትረዳን እግዚአብሔር ሆይ ይኸው በፊትህ እግዚአብሔር እንጸልያለን። ምስጋናን የሚሰዋ እርሱ ያከብረኛል እንዳልክ በብዙ እንድናከብርህ ጸጋህ ይርዳን። ምሕረት ለሁላችን ይብዛ። ማስተዋል ጌታ ሆይ ይብዛልን። እናመሰግንሃለን ጌታ ሆይ ክብር ሁሉ ላንተ ይሁን። በኢየሱስ ክርስቶስ በጌታችን ስም በፊትህ ጸለይን፣ አሜን።
እግዚአብሔር ሆይ ምስጋና ይድረስህ። አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ ክብር ላንተ ይሁን። ልናመሰግንህ ስለሚገባ፣ ልናከብርህ ስለሚገባ፣ ልንሰግድልህ ስለሚገባ ጌታ ሆይ በሩቅ ዘመን ሆነን ስለ ሌሎች እየተወራ ሰምተን ቢሆን የምንቀናለትን እኛም የዚህ እድል ተካፋይ በሆን ብለን ምንጓጓለትን ምሕረት ስላበዛህልን እግዚአብሔር የዚህ አገልግሎት የዚህ የወንጌል እውነት ምስክሮች ስላደረከን ስለረዳህን ክብር ላንተ ይሁን፣ ምስጋና ይድረስህ። እናከብረሃለን ጌታ ሆይ። የሆነውን ልታሳፍር ያልሆነውን የምትመርጥ የዘላለም አምላክ አምላካችን እግዚአብሔር በብዙ ምሕረት ከጨለማ ኃይል አትርፈህ ደግሞ ሰዎች የሚድኑበትን ብርሃን በልባችንና በአገልግሎታችን ያኖርክ እግዚአብሔር አምላካችን በጎን ማን ያሳየናል ለሚሉ እየፈለጉህ ላጡህ ጌታ ሆይ እውር እውርን ቢመራ ሁለቱም ወደ ገደል ተብሎ እንደተጻፈ የታወሩ እግዚአብሔር ሆይ የማያስተውሉ ከቃልህ የሸሹ መሪዎች ስላሏቸው በብዙ ጨለማ ውስጥ የሚዳክሩትን ልትረዳ ይሄን እድል የሰጠህን አምላካችን ክብርና ምስጋና ላንተ ይሁን። እናመሰግንሃለን ጌታ ሆይ ስምህን መጥራት ስለለመዱ ስምህንም ስለሚጠሩ ስለ ብዙዎች እናመሰግንሃለን። ጌታችን ኢየሱስ ክርስቶስ በከፈልከው ዋጋ በኩል ለሰው ሁሉ ያዘጋጀኸውን መዳን ስለሚረዱና ለዚህ እውነት ስለተሸነፉ ሰዎች እናመሰግንሃለን። እግዚአብሔር አምላካችን ሆይ ይሄ እውነት ወደ ብዙዎች እንዳይደርስ በሙሉ ኃይሉ ይታገለን ከነበረው የክፋት ኃይል በላይ ያደረከን ጌታችንና አምላካችን የሰላም አምላክ ጠላታችሁ ዲያብሎስን ፈጥኖ ከእግሮቻችሁ በታች ይቀጠቅጠዋል ተብሎ እንደተጻፈ ፈጥነህ ከእግራችን በታች ጥለኸው ጌታ ሆይ ረግጠን እንድንራመድ የረዳህን አንተ ነህና እናከብረሃለን። የምናየውንም የማናየውንም ሰልፍ የተሰለፍክልን የረዳህን ያኖርከን በታወቀ ጌታ ሆይ ለመንፈሳችን በተረዳ ረድኤት ከእኛ ጋር ያለ የሕይወታችን ጌታ እናከብረሃለን፣ እናመሰግንሃለን። በእውነት ልናከብርህ ቆመናል። ቅዱስ ስምህን ልንቀድስ ቆመናል። ስለ ታላቅነትህ ልንናገር ቆመናል። ዛሬም የትውልድ ረፍት የሆንከውን አንተን ትውልዱ እንዲያይህ ይሄንን እውነት በታላቅ ድምፅ ጌታ ሆይ ልናውጅ ቆመናል። አንተ በሰጠህን እድል ጊዜው በፈቀደው ቴክኖሎጂ እግዚአብሔር አምላካችን ሆይ ከፀሐይ መውጫ እስከ መጥለቂያ ድረስ ይህ እውነት እንዲዳረስ ወገባችንን ታጥቀን ባንተ ምሕረት ቆመናል። ጌታ ሆይ ይሄን ምሕረት ያበዛህልን ጌታ እኛንም አገልግሎቱንም የተሸከምክ ጌታ እናመሰግንሃለን። አንተ ረድኤታችን ነህ ጌታ ሆይ ግንባራችንን አጠንክረኸዋል፣ ቁርጭምጭሚታችንን አጽንተሃል፣ ደግሞ ማስተዋልን ሰጥተኸናል፣ መንገዳችንን አቅንተሃል። ጌታ ሆይ ከድካማችን፣ ከስንፍናችን፣ ከኃጢአታችን በእኛ ሕይወት ከምታየው ከየትኛውም ነገር ጌታ ሆይ ታድገህናል። እጅግ እናመሰግንሃለን። ወጥመድ ተሰበረ እኛም አመለጥን እንዳለው ባሪያህ ጌታ ሆይ እኛም በብዙ አምልጠን በብዙ ተርፈን በብዙ ተረድተን በብዙ ታግዘን እንዲህ ባለ ሁኔታ በፊትህ አለን። ክብር ላንተ ይሁን። እንደ ተረዳ ሰው እናከብረሃለን። ምሕረት እንደበዛለት ሰው አንተን እንደደገፍከው እንዳሻገርከው ሰው እናመሰግንሃለን። አንተን እንደሚያውቅ ጌታ ሆይ ዓይኖቹን እንደገለጥክለት ሰው፣ እንደ ልድያ ልቡን እንደከፈትክለት ሰው፣ በፍቅር እንዳንበረከከው ሰው አንተን እናከብረሃለን። ጌታ ሆይ ክብርና ምስጋና ላንተ ይሁን። ምስጋና ይድረስህ። የሕይወታችን ጌታ አባታችን አንድ ብለን የጀመርነውን ጌታ ሆይ ዛሬ ላይ ጌታ ሆይ ተገኝተን ደግሞ ቆጥረን አንተ እንድናከብርህ የማይቆጠረው ምሕረት ያበዛህልን አንተ ነህ፣ እናመሰግንሃለን። ጌታችን ሆይ ለሰው የሚነገረውን እንናገራለን፣ ሰው የሚረዳውንም እሱን እንላለን። አቤቱ አምላካችን ሆይ አንተ ባበዛህልን ምሕረት በሰጠህን ጸጋና እግዚአብሔር ሆይ በእውነት ቸርነት መጠን እንናገራለን። ደግሞም ቃላት ስለማይገልጡት መልካምነትህ እናመሰግንሃለን። ልናገረው ስለማንችለው ስለሚገባን ለውስጣችን ውስጥ ስለሚረዳን መግቦትህ እናመሰግንሃለን። ክብርና ምስጋና ኃይልም ላንተ ይሁን። እግዚአብሔር ሆይ ንስሐ ስለገቡ ስለ ብዙ ሰዎች እናመሰግንሃለን። ከዚህ ጨለማ ዓለም ስላመለጡ ሰዎች እናመሰግንሃለን። ከባዕድ አምልኮ ስለተፈቱ ሰዎች እናመሰግንሃለን። መድኃኒት ከማይሆኑ አማልክት ስላመለጡ ሰዎች እናመሰግንሃለን። አንተን በማወቅ ወደሚገኝ ረፍትና ሰላም ስለተሻገሩ ሰዎች እናመሰግንሃለን። እግዚአብሔር ረዳን ስላሉ በጓዳቸው ስለደረስክላቸው ሰዎች እናመሰግንሃለን። ከሞት ኃይል ስላስመለጥካቸው አቤቱ የዘላለም ሕይወትን በእምነት ስለተቀዳጁ ስማቸው በሕይወት መጽሐፍ ስለተጻፈላቸው ሰዎች እናመሰግንሃለን። ለዚህ እድሉን ሰጥተህናል። ክብር ላንተ ይሁን። የብዙ ጌታ ሆይ አስቸጋሪ ሰዎችን ልብ ስለመለወጥህ እናመሰግንሃለን። አቤቱ ንስሐ ስለማስገባትህ፣ ዳግመኛ ስለመውለድህ፣ ሰዎች እንደገና ካንተ ጋር ኪዳናቸው ታድሶ በሕይወት ስለመቆማቸውና አንተን ስለማገልገላቸው እናመሰግንሃለን። በእውነት ክብር ላንተ ይሁን። እናመሰግንሃለን። ቆጥረን ስለማንጨርሰው ምሕረትህ እናመሰግንሃለን። በመላው ምድሪቱ ስላደረግከው ነገር ሁሉ እናመሰግንሃለን። ከቃላት በላይ ስለሆነው ነገር እናመሰግንሃለን። የትኛውም ድካም ጌታ ሆይ አገልግሎቱን እንዳይዘው አድርገህ ስለማሻገርህ እናመሰግንሃለን። ቅዱስ አባታችን ልዑል እግዚአብሔር በኢየሱስ ክርስቶስ ስም ክብርና ምስጋና ኃይልም ላንተ ይሁን። ደግሞም ጌታ ሆይ አሁንም እንደ ቸርነትህ ለምድራችን በጎነትህ እንድታበዛ አገልግሎቱ ከመጣበት በብዙ እጥፍ ደግሞ ወደፊት እንዲከነዳ ምድሪቱ ላንተ እስክትሸነፍ ድረስ ምድሪቱ እጆቿን ወደ አንተ እንደ ተስፋ ቃሉ እስክትዘረጋ ድረስ ወገባችን የታጠቀ መብራታችን የበራ እንዲሆን ጸጋህ እንዲበዛልን ኃይልህም እንዲሆንልን ምሕረትህ እንዲበዛልን ጌታ ሆይ ሁሉን ነገር ላንተ አሳልፈን እንሰጣለን። የታመንብህ ጌታ፣ ተስፋ ያደረግንህ ጌታ፣ አምላካችንና አባታችን ረድኤታችን የሆንክ የነፍሳችን ጠባቂ የደገፍከን ያሻገርከን ልዑል ክብር ላንተ ይሁን። እናመሰግንሃለን። የኢየሱስ ክርስቶስ አባት እናመሰግንሃለን። የፍጥረት ሁሉ ጌታ እናመሰግንሃለን። እረኛችን እናመሰግንሃለን። የነፍሳችን ጠባቂ እናመሰግንሃለን። በቸርነትህ ስላደረክልን ነገር ሁሉ ክብር ላንተ ይሁን። እናመሰግንሃለን። ጠቀምከን፣ ደገፍከን፣ አሳረፍከን፣ ከክፉ አዳንከን፣ መንገዳችንን አቀናህ፣ ሰላምና ረፍት ሆንክልን። ምስጋና ላንተ ይሁን። እኛ በቀመስነውና ባጣጣምነው እውነት ውስጥ ሰዎች እንዲያልፉ ጌታ ሆይ እርፍም እንዲሉና እግዚአብሔር ሆይ ለሰው ሁሉ ያዘጋጀኸውን ሕይወት እንዲቀዳጁ እግዚአብሔር ሆይ ምስክሮች ሆነናልና እናመሰግንሃለን። አሁንም ጌታ ሆይ ያለ ክርስቶስ የሚኖረውን ትውልድ ወደ መንግስት የምትጠቀልልበት ደግሞም እግዚአብሔር ሆይ በስምህ የተጠሩና በልዩ ልዩ ድካም ውስጥ ያሉ ቤተ እምነቶችም ሆነ ግለሰቦች እንደገና ወደ አንተ የሚመለሱበት የከፈልከውን ዋጋ በማስተዋል እንደገና ካንተ ጋር የሚቆሙበትን ምሕረት እንድታበዛ ደግሞ እንማልድሃለን። እስከ ዛሬ የጠበቅከን የደገፍከን ጌታ ከዚህም በኋላ በምትሰጠን ዘመንና እድል ሁሉ ለዚህ እንድንሰራ ጌታችን ሆይ ምስክሮችህ እንድንሆን እንድናገለግል ምሕረት እንዲበዛልን እንለምንሃለን። ጌታ ሆይ ይሄን ስለምታደርግ እናመሰግንሃለን። ደግሞ በጋራ እንጸልያለን። ሁላችንም ስለ ምድሪቱ ስለ አብያተ ክርስቲያናት ሸክም ያለባችሁ በወንጌል አላፍርምና እንዳለው ቅዱስ ጳውሎስ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና እንዳለው ለሕይወት የሆነው የእግዚአብሔር ኃይል ምድሪቱን እንዲያሸንፋት የምትናፍቁ ሰው ሁሉ ንስሐ የሚገባበትን አመፀኛ ከአመፃ የሚያመልጥበትን ግፍና ርኩሰት ሁሉ የሚረታበትን በጎ ጊዜና ሁኔታን ተስፋ የምታደርጉ ሰዎች ይህ ያለ ወንጌል ስለማይሆን ጌታ ወንጌሉን እንዲያሮጠው ከዚህ በፊት ከሆነው በላይ በሚያስደንቅ ምሕረትና በሱ ጸጋ ወንጌሉን እንዲያሻግረው አሁንም የብዙዎችን ልብ ወደ እርሱ የሚመልስበት ሞገስ በትውልዱ ላይ እንዲፈስ በጋራ እንጸልያለን። በእውነት ሁላችንም እንቃትታለን። የምትንበረከኩ፣ በጓዳ የምታለቅሱ፣ መልካሙን ዘመን የምታስቡ፣ ተስፋ የምታደርጉ ሰዎች ንስሐ ስለመግባታቸው ከገዳዩ ከክፉ ስለማምለጣቸው በሸክም የምትቃትቱ በባዕድ አምልኮ ከታሰሩ በአስማትና በድግምት ከተተበተቡ ቤተሰቦች፣ ወገኖች የተነሳ ሸክም ያለባችሁ ሁሉ በእውነት እግዚአብሔር ይሰማናል። በእምነት እንጸልያለን። የጠላትን ሥራ እንዲያፈራርስ ዛሬም የክፋትን ኃይል ድል ነስቶ ጌታ በጽድቅ ሁሉን እንዲወርስ የጌታ ቸርነት ለብዙዎች እንዲሆን በእምነት እንጸልያለን። በእግዚአብሔር ፊት እንቃትታለን። ይህንን አስተውለን እንማልዳለን። በእውነት እግዚአብሔር ይሰማናል። አብረን እንጸልያለን። ከወንድማችን ከያሬድ ጋር ስለ አብያተ ክርስቲያናት፣ ስለ ምድራችን ጉብኝት፣ ስለ ብዙዎች ንስሐ መግባት፣ ወደ እግዚአብሔር መመለስ በጋራ እንጸልያለን። ጸጋው በጥበብና በአእምሮ ይብዛላችሁ።
የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 8። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። ቅዱስ አምላካችን ልዑል እግዚአብሔር ሆይ ክብርና ምስጋና አምልኮና ውዳሴ ከዘላለም እስከ ዘላለም ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ታላቅ ነው እጅግም የተመሰገነ ነው ተብሎ እንደተጻፈ አምላካችን አንተ ታላቅ ነህ፣ ደግሞ እጅግ የተመሰገንክ ነህ። ጌታ እግዚአብሔር ሆይ ተመስገን። ማለዳ ማለዳ አዲስ የሆንክ ታማኝነትህ ብዙ የሆነ አምላካችን ርኅራኄ የማያልቅ ልብህ ከሰማያት የሚሰፋ ሁሉን የምትሸከም ለሁሉ የሚሆን ቸርነት ለሁሉ የሚሆን በጎነት ያለ አባታችን እግዚአብሔር ክብርና ምስጋና አምልኮና ውዳሴ ለአንተ ይሁን። እናመሰግንሃለን። አንተ የሁሉ ጌታ ነህ፣ ሁሉን የምትገዛ አምላካችን እግዚአብሔር የማትለወጥ በክብርም ከፍ ከፍ ያልክ አምላካችን እግዚአብሔር በእውነት እናመሰግንሃለን። ምሕረትህ ታላቅ ነው ጌታ እግዚአብሔር፣ በእውነት እናመሰግንሃለን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። መንግስትህ ሁሉን ትገዛለች አምላካችን እግዚአብሔር፣ በእውነት እናመሰግንሃለን። ከዘላለም የነበርከው ለዘላለምም የምትኖረው ጌታ እግዚአብሔር በእውነት እጅግ እናመሰግንሃለን። ክብር ለአንተ ይሁን። አንተ መልካም ነህ እግዚአብሔር ሆይ፣ በመከራ ቀን መሸሸጊያ ነህ። በእውነት እናመሰግንሃለን። ማንም በዘመናችን ቢተርክልን ማናምነውን ታላቅ ስራ የምትሰራ እግዚአብሔር አምላካችንና አባታችን በእውነት እናመሰግንሃለን። ያለፉትን ጊዜ ሁሉ እየረዳህ እያገዝክ እዚህ ያደረስከን፣ ምሕረትን በእኛ ላይ ያገነንክ ጌታ አምላካችን እግዚአብሔር በእውነት እናመሰግንሃለን። አባት የልጁን እጅ ይዞ እንደሚመራ ልጆቻችን ይዘህ የመራ የተጠነቀቅክልን አምላካችን እግዚአብሔር በእውነት እናመሰግንሃለን። ክብር ሁሉ ለታላቅነትህ አምላካችን እግዚአብሔር ለአንተ ይሁን። ምሕረትን በክርስቶስ ያበዛህልን አምላካችን እግዚአብሔር፣ የራራህልን የባረክልን ጌታ እግዚአብሔር፣ ቀንበራችንን ከላያችን ላይ ሰበርክ አባታችን እግዚአብሔር፣ ነውርን ከኛ ላይ አንከባለልክ ጌታ እግዚአብሔር በእውነት እናመሰግንሃለን። የዘላለምን ሕይወት ከዘላለም ክብር ጋር የሰጠህን እግዚአብሔር አምላካችን በእውነት እናመሰግንሃለን። የልቦናችን ዓይኖች ያበራ እግዚአብሔር ሆይ፣ ፈቃድን ምስጢርን የገለጥክልን ጌታ እግዚአብሔር፣ የቀደስከን አምላካችን እግዚአብሔር፣ ወደ መንግስት ያፈለስከን፣ ከጨለማው ስልጣን ያዳንከን ጌታ እግዚአብሔር በእውነት እናመሰግንሃለን። ስለ ሁሉ ጌታ እግዚአብሔር፣ ስለማይነገረው በጎ ቸርነት ምሕረት ሁሉ ስምህ ለዘላለም የተባረከ ይሁን። ጌታ አምላካችን እግዚአብሔር ደግሞ በፊትህ እንማልዳለን። ጌታ እግዚአብሔር በፊትህ እንጸልያለን። አባታችን እግዚአብሔር አምላካችን እግዚአብሔር አብያተ ክርስቲያናትን በእውነት እንድትጎበኝ ጌታ አምላካችን እግዚአብሔር ቃልህ ዛሬም ብዙዎችን ነፃ እንዲያወጣ አምላካችን እግዚአብሔር ቃልህ ብዙዎችን እንዲታደግ አባታችን እግዚአብሔር ቃልህ የብዙዎችን እስራት ጌታ እግዚአብሔር እንዲበጥስ እንዲፈታ አምላካችን እግዚአብሔር በጌታ በኢየሱስ ስም እንጸልያለን። አምላካችን እግዚአብሔር አዎ ያለ ቃልህ ማንም ነፃ ሊወጣ አይችልም ጌታ ሆይ። አዎ ቃልህ ጌታ እግዚአብሔር ያድናል፣ ዛሬም ሕያው ነው ጌታ ሆይ። ቃልህም ዛሬ ይሰራል። አምላካችን እግዚአብሔር ቃልህ ዛሬም ሕያው ነው፣ አያረጅም ጌታ እግዚአብሔር። እኛን ነፃ እንዳወጣ ጌታ እግዚአብሔር እኛን ከጨለማው ስልጣን ቃልህ እንደታደገን ሁሉ እግዚአብሔር ሆይ ዛሬም ቃልህ ብዙዎች እንዲታደግ በጌታ በኢየሱስ ስም እግዚአብሔር ሆይ እንጸልያለን። የብዙዎች ልብ እግዚአብሔር ሆይ ለእውነት እንዲሸነፍ ጌታ ሆይ የቃልህ ብርሃን በሰዎች ልብ ውስጥ ያለውን ጨለማ እግዚአብሔር ሆይ አለማስተዋልን እንዲያነሳ እግዚአብሔር የዘላለም አምላክ ቃል የብዙዎችን ዓይን ጌታ እግዚአብሔር እንዲከፍት በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ የእግዚአብሔር ቃል ያድግም ይሮጥም ያሸንፍም ነበር ተብሎ እንደተጻፈ እግዚአብሔር ሆይ ዛሬም ቃል እንዲያሸንፍ በእውነት በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር ሆይ ከቃል የተነሳ ደህንነት እንዲሆን፣ ከቃል የተነሳ መታደስ እንዲሆን ጌታ ሆይ ከቃል የተነሳ ማምለጥ እንዲሆን፣ ከቃል የተነሳ ጌታ እግዚአብሔር ከርኩሰት እግዚአብሔር ሆይ ከልዩ ልዩ ክፉ ልማድ ሁሉ ነፃ መውጣት እንዲሆን በጌታ በኢየሱስ ስም እንጸልያለን። በዘመናት ሁሉ እግዚአብሔር ሆይ ራስህን ያለ ምስክር የማትተው አንተ ዛሬም የምትሰራ እንደ ጥንቱ የምትሰራ እግዚአብሔር ሆይ ብርቱ የሆንከው አንተ አሁንም ትውልዱን ጌታ ሆይ በቃል እንድታሸንፍ በቃል ብዙዎችን እንድትማርክ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ በእውነት መንግስት እንዲሰፋ እንጸልያለን። ጌታ ሆይ የክፉ አሰራር ከቃል የተነሳ ጌታ እግዚአብሔር እንዲፈርስ እንጸልያለን። ጌታ ሆይ ምሕረት በጎነት ጌታ እግዚአብሔር በእውነት ከቃል የተነሳ ለትውልዱ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ የብዙዎች አእምሮ ላንተ እግዚአብሔር ሆይ እንዲማረክ በአንተ ላይም የሚነሳው የሰዎችም ሐሳብ እግዚአብሔር ሆይ ክፉ አስተምሮም ሁሉ ጌታ ሆይ ጌታ እግዚአብሔር ሆይ ከቃል ብርታትና ከቃል ቅዱስነት ከቃል ኃያልነት የተነሳ በእውነት እንዲፈርስ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባታችን እግዚአብሔር ማንም እንዲጠፋ የማትወድ እግዚአብሔር ሆይ በእውነት ሁሉ ወደ ንስሐ እንዲደርሱ ሁሉ እንዲድን የምትወድ ልጅህን ለጌታ እግዚአብሔር ለዓለም ሁሉ አሳልፈህ የሰጠህ አምላካችን እግዚአብሔር አሁንም ቃልህ ወንጌልህ እግዚአብሔር ሆይ ትውልድን ነፃ እንዲያወጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አምላካችን እግዚአብሔር አሁንም በመካከላችን በአጠቃላይም በአብያተ ክርስቲያናት ሁሉ ጌታ እግዚአብሔር ቃል እንዲከበር በኢየሱስ ክርስቶስ ስም እንጸልያለን። ትውልዱ ጌታ ሆይ ዓይኖቻቸውን ጌታ ሆይ በቃልህ እንዲያኖሩ ጌታ ሆይ አሁንም ጌታ እግዚአብሔር ሆይ በእውነት ምሕረትህ በአብያተ ክርስቲያናት ሁሉ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ እናንተ ከነገርኳችሁ ቃል የተነሳ ንጹሐን ናችሁ እንዳልክ ጌታ ሆይ አሁንም ቃልህ ጌታ እግዚአብሔር ሆይ ልክ ያልሆነው ነገር እንዲያጠራ ጌታ ሆይ ክብርህን ጌታ ሆይ የማይገልጥ የትኛውም ጌታ ሆይ ድካም፣ ስንፍና ሁሉ ጌታ ሆይ ከቃል የተነሳ ጌታ ሆይ እንዲወገድ በኢየሱስ ክርስቶስ ስም እንጸልያለን። አምላካችን እግዚአብሔር አሁንም ለአብያተ ክርስቲያናት ሁሉ ማስተዋል እንዲሆን ጌታ ሆይ ቅድስና እንዲሆን አንተ መፈራት ጌታ ሆይ በነገር ሁሉ አንተ የምትመለክበት እንዲሆን ጌታ ሆይ ምሕረትህ በጎነትህ ሁሉ ጌታ ሆይ እንዲሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ስናገለግልህ በመፍራት ጌታ ሆይ አንተን በማክበር ጌታ ሆይ በቅንነት በንጽህና ጌታ ሆይ በቅድስና እንዲሆን ጌታ ሆይ በነገር ሁሉ ምሕረት እንዲረዳን ጌታ ሆይ በእውነት ቃልህ በእኛ ሕይወት ውስጥ ጌታ ሆይ ገዢ አሸናፊ እንዲሆን ጌታ ሆይ ምሕረትህ በነገር ሁሉ እንዲረዳን ጌታ ሆይ በስምህ እንለምንሃለን። ጌታ ሆይ አንተ ይህን በመካከላችን ስለምታደርግ እጅግ እናመሰግንሃለን። አሁንም ተጨንቀው ወዳሉት ጌታ ሆይ አሁንም ግራ ወደ ተጋቡት ጌታ ሆይ መልካሙን በጎን ማን ያሳየናል እያለ ጌታ ሆይ ለሚጨነቀው ትውልድ ሁሉ ጌታ ሆይ ከቃል የተነሳ እንድደርስላቸው በኢየሱስ ክርስቶስ ስም እንጸልያለን። የታመሙም ጌታ ሆይ ከቃል የተነሳ መዳን ይሁንላቸው። አሁንም ጌታ ሆይ የታሰሩ በልዩ ልዩ በአጋንንት ስርዓት በልዩ ልዩ የአምልኮ ስርዓት ጌታ ሆይ በባዕድ አምልኮ ሁሉ ጌታ ሆይ ያሉት ሁሉ ጌታ ሆይ ከቃል የተነሳ ነፃ እንዲወጡ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ምድርህ ጌታ ሆይ ምድር ሁሉ በክብር እንድትከደን በኢየሱስ ስም እንጸልያለን። ጌታ ሆይ ብዙዎችም በእውነት ከካህናት ብዙዎች ለወንጌል ታዘዙ ተብሎ እንደተጻፈ ብዙዎች አገልጋዮች ጌታ ሆይ ለቃል እንዲታዘዙ ለቃል እንዲሸነፉ ጌታ ሆይ ነውርና ክፋት አመፃ ሁሉ ጌታ ሆይ ከምድራችን እንዲነሳ እንዲወገድ ጌታ ሆይ በስምህ እንለምንሃለን። ጌታ ሆይ ይህንን ስለምታደርግ በእውነት እናመሰግናለን። ከምንለምን ይልቅ አብልጠ ልታደርግ የሚቻል የሰራዊት ጌታ እግዚአብሔር በእውነት እናመሰግንሃለን። ከፍ ከፍ እናደርግሃለን። በምትወደው በአንድ ልጅህ በጌታችን በኢየሱስ ክርስቶስ ስም ለዘለዓለሙ አሜን።
የክብር አምላክ አምላካችን እግዚአብሔር ስለሰጠህን ጊዜና እድል ሁሉ እናመሰግንሃለን። ክብርና ምስጋና ኃይልም ላንተ ይሁን። የፈጠርከን ጌታ በልጅ ያዳንከን ልዑል ደግሞም እረኛችን የነፍሳችን ጠባቂ የሆንክ በነገር ሁሉ የደገፍከን በሚቀጥሉትም ቀናት በሚቀጥሉትም ዘመናት ስለምትሰጠን ስለምታበዛልን ምሕረትና በጎነት ሁሉ ከወዲሁ እናከብርሃለን፣ እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። የተወደዳችሁ እንደ ጌታ ቸርነት ከኛ ጋራ እግዚአብሔርን በያላችሁበት የምታመልኩ አሁንም ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። እንደ ጌታ ቸርነት ደግሞ ከዚህ በኋላ በዝማሬ እግዚአብሔርን ከቴሌቪዥኑ ቀሪ መርሃ ግብር ጋር እንድታከብሩ እየጋበዝን እንደ ጌታ መልካምነት ደግሞ በነገው ዕለት ለሚኖረን ጊዜ ጌታ ደግፎ እንዲያበቃን እናንተም በያላችሁበት በጸሎት አስቡን። ጸጋው ይብዛላችሁ ይብዛልን። ወስብሐት ለእግዚአብሔር።